ለገዳማውያን መነኮሳት አባቶች የተዘጋጀው የስልጠናና የምክክር መርሃ ግብር ተጠናቀቀ። የጊምቢንቹ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሕንፃ ቤተ ክርስቲያን ተጠናቆ ተመረቀ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ስድስት ቦትስዋናውያን የቅድስት ሥላሴ ልጅነት አገኙ። በማኅበረ ቅዱሳን የደቡባዊ አፍሪካ ማዕከል የቦትስዋና ግንኙነት ጣቢያ ከደቡብና ምዕራብ አፍሪካ ሀገረ ስብከት እንዲሁም ከጋብሮኒ ቅዱስ ጊዮርጊስ ቤተ ክርስቲያን ሰበካ ጉባኤ ጋር በመቀናጀት የቤተ ክርስቲያንን ሐዋርያዊ ተልእኮ ተደራሽ በማድረግ ስድስት ቦትስዋናውያንን አስጠመቀ። ከጥቅምት እስከ የካቲት 2016 ዓ.ም. ለመጠመቅ የሚያበቃቸውን መሰረታዊ የቤተ ክርስቲያን ትምህርት ተከታትለዋል። የሀዲያና ስልጤ የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ሕርያቆስ መልካም ፈቃድ በደቡብ አፍሪካ በማፊኬን ቅዱስ ገብርኤል ቤተ ክርስቲያን ሰኔ 2 ቀን 2016 ዓ.ም የቅድስት ሥላሴ ልጅነት አግኝተዋል። ስርዓተ ጥምቀቱ በማፊኬን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በሊቀ ትጉሃን ቀሲስ ሳምሶንና በአጥቢያው ካህናት የአካባቢው ምዕመናን በተገኙበት ተከናውኗል። በተጨማሪም ሶስት ቦትስዋናውያን እንደ እግዚአብሔር ፈቃድ በበዓለ ጰራቅሊጦስ ሰኔ 16 ቀን 2016 ዓ.ም በደቡብ አፍሪካ በማፊኬን ቅዱስ ገብርኤል ቤተ ክርስቲያን የሚጠመቁ ይሆናል። በሀዲያና ስልጤ ሀገረ ስብከት ስር የሚገኘው የግሚንቹ መካነ ሕይወት አቡነ ገብረ መንፈስ ቅዱስና ቅዱስ ሚካኤል ህንፃ ቤተ መቅደስ በቤተ ጻድቃን የነዳያንና የገጠር አብያተ ክርስቲያናት መርጃ ማህበር እንዲሁም በምዕመናን ድጋፍ ተሰርቶ ሰኔ 2 ቀን በብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሊቀ ጳጳስ ቡራኬ ተመርቋል። በዕለቱም ብፁዓን አባቶች፣ ሊቃውንተ ቤተ ክርስቲያን፣ የመንግስት የስራ ኃላፊዎች፣ የሰንበት ትምህርት ቤት ዘማሪያን፣ ምዕመናን በተገኙበት ተከብሮ ውሏል። በተያያዘ ዜና ሰኔ 1 ቀን 2016 ዓ.ም. በሀገረ ስብከቱ ስር ለምትገኘው ዳግማዊት ደብረ ከርቤ ባቆ ማርያም ቤተ ክርስቲያን የአብነት ትምህርት ቤት ለመገንባት ብፁዕነታቸው የመሰረት ድንጋይ አኑረዋል። በትላንትናው ዕለት የተጀመረው ለገዳማውያን መነኮሳት አባቶች የተዘጋጀው የስልጠናና የምክክር መርሃ ግብር በተለያዩ ሀሳቦች ላይ ውይይት እንዲሁም ስልጠና ተሰጥቶ በዛሬው ዕለት ተጠናቋል። መነኮሳት ምድራውያን መላእክት ሰማያውያን ሰዎች ናቸው በሚል መሪ ቃል ሰኔ 4ና 5 ቀን 2016 ዓ.ም የተዘጋጀው መርሃ ግብር መክፈቻ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት እንዲሁም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ እና ሌሎች ብፁዓን አባቶች ተገኝተዋል። ቅዱስነታቸው ቤተ ክርስቲያን ያላት ሀብት ሰፊ፣ ታሪካችንም ዥረት ነው። እንደኛ ሰፊ የመንፈሳዊ ተግባር የለም። እንደዚህም ሆኖ መከራ አልለቀቀንም። ሰይጣን በእኛ ላይ ትልቅ ስራ እየሰራ ነው። ስለዚህ በጾም በጸሎት ከእግዚአብሔር ጋር መገናኘት፣ መጮህ፣ መለመን አለብን። እናንተም ወደዚህ ቤታችሁ ለመመካከር በመምጣታችሁ እናመሰግናለን። ሚስጥሩን ይግለጥልን፣ ገዳሞቻችንን ያቆይልን፣ ሀገራችንን ሰላም ያደርግልን። እንድትተጉና እንድትበረቱ እንድትጸልዩልንም አደራ እላለሁ በማለት ቡራኬ ሰጥተዋል። ብፁዕ አቡነ አብርሃም ባደረጉት የመክፈቻ ንግግር ይህ መርሃ ግብር የተዘጋጀው ገዳማውያን እናቶችና አባቶችን ከቅዱስነቱ ቡራኬና ቃለ ምዕዳን ተቀብለው ወደ ስራ ለመግባት ነው። ዛሬ በዚህ የተገኛችሁ ገዳማውያን በሙሉ ከልዩ ልዩ ጾር ነፃ ሆናችሁ እንደ አባቶቻችን ቤተ ክርስቲያን አስጠብቃችሁ እየኖራችሁ ቢሆንም የደከመ ካለ እንዲነቃ፣ የሰነፈ ካለ እንዲበረታ፣ የተበላሸም ካለ እንዲስተካከል ለመነጋገር ቅድስት ቤተ ክርስቲያናችን ጥሪ ታስተላልፍላችኋለች። የአባቶቻችንን ፈለግ ተከትለን የነገውን ተረካቢ እንዴት እንፍጠር፣ ዘመኑስ እንዴት እንዋጅ፣ እንዝለቀው በማለት ተነጋግረን መፍትሄ እንፈልጋለን። የተዘጋጀውን ምክክርና ስልጠና በአግባቡ ወስደን የምንጠቀምበት ይሁን በማለት ተናግረዋል። የገዳማት አንድነት መምሪያ ኃላፊ መጋቤ ካህናት ቆሞስ አባ ሀብተ ጊዮርጊስ ባደረጉት ንግግር የገዳማት ማስተባበሪያው በቀጣይ ይህን መሰል የምክክር ጉባኤ ከማዘጋጀት ባለፈ እግዚአብሔር ቢፈቅድ በጠቅላይ ቤተ ክህነት አመራር ሰጭነት የገዳማት የኢኮኖሚ አቅም በየደረጃው እየጎለበቱ በኢትዮጵያ አንድነት ገዳማት ስም መንግስታዊና መንግስታዊ ያልሆኑ ተቋማትን፣ በጎ አድራጊ ግለሰቦችና ባለሀብቶችን፣ በአጠቃላይ በውስጥም በውጭም ያሉ ምዕመናንን በማስተባበር በማዕከል ደረጃ አንድ የገቢ ማስገኛ ሁለገብ ህንፃ ለመግዛት ወይም ለማሳነጽ የገዳማት አስተዳደር መምሪያ በእቅድ አካቶ ሰፊ ጥናት አድርጓል። የጥናቱን መሰረተ ሀሳብ መነሻ በማድረግ ፕሮፌሽናል በሆኑ ባለሙያዎች የፕሮጀክት ፕሮፖዛል ለማዘጋጀት እየተንቀሳቀሰ ይገኛል። ስለሆነም ይህ በጎ ሀሳብ ወደ ተግባር በመቀየር ገዳማውያን መነኮሳት በመንገድ ዳር ቆመው የሚለምኑበትን አስከፊ ችግር በዘላቂነት ሊቀርፍ የሚያስችል ስራ እንድንሰራ አባቶች በጸሎታችሁ በእውቀታችሁና በሀሳባችሁ እንድታግዙን በዚህ አጋጣሚ ጥሪያችንን እናቀርባለን በማለት ምክክር መርሃ ግብሩን በትላንትናው ዕለት አስጀምረዋል። በዛሬው ዕለትም ምክክሩ የቀጠለ ሲሆን በጠዋቱ መርሃ ግብር የገዳማት ሕይወት ምንነትና ያሉበት ሁኔታ የተዳሰሰ ሲሆን በመምህር ባህረ ጥበባት ሙጬ ጥናታዊ ጽሑፍ ቀርቧል። በቀረበው ጥናታዊ ጽሑፍም የምንኩስና ምንነትና በገዳማዊ ሕይወት ዙሪያ ሰፊ ዳሰሳ የተደረገ ሲሆን መነኩሴ የክርስቶስን ፈቃድ የሚፈጽም ከክርስቶስ ሕማም የሚሳተፍ መሆኑን ከመጽሐፍ ቅዱስና ከአዋልድ መጽሐፍት እያጣቀሱ አብራርተዋል። ገዳማዊ ሕይወት በምድር ላይ ወደ መንፈሳዊ ፍጹምና የሚያደርስ መሰላል መሆኑም ያነሱት መምህር ባህረ ጥበባት ሙጬ የቅዱስ ዮሐንስ አፈወርቅን ጽሑፍ መነሻ በማድረግ መነኮሳት አጋንንትን እንዴት ድል እንደሚያደርጉ ከምድራዊ ንጉሥ ጋር በማነጻጸር አብራርተዋል። የምንኩስና አፈጻጸምና መንፈሳዊ ምስጢራት በሚል ከሚስጥረ ተክሊል፣ ከሚስጥረ ጥምቀትና ከሚስጥረ ንስሐ ጋር እያነጻጸሩም ሰፊ ዳሰሳ አድርገዋል። መምህር ባህረ ጥበባት ሙጬ በማጠቃለያቸውም ምንኩስና በ285 አባ እንጦንስ ለ25 ዓመታት በገዳም የኖሩት ሕይወት መነሻ መሆኑን አንስተው የምንኩስና አጀማመር ከግብፅ ወደ ኢትዮጵያ እንዴት እንደዘለቀም ጭምር በጥናታዊ ጽሑፋቸው ዳስሰዋል። በመጨረሻም ታላላቅ የቤተ ክርስቲያን አባቶች የተገኘባቸውን ገዳማት በምስል ጭምር አስደግፈው በማጣቀስ በታሪክ የሚታወቁ ታላላቅ መነኮሳት አባቶችን ለሀገርና ለቤተ ክርስቲያን የዋሉትን ውለታ በጥናታዊ ጽሑፋቸው አስታውሰዋል። በአጠቃላይ ገዳማት ለቤተ ክርስቲያን የሚስጥር ጓዳ መዝገብ፣ የተግባራዊ ክርስትና ሞዴሎች ወይም ማሳያዎች ናቸው ሲሉም አጠቃለዋል። በጥናታዊ ጽሑፉ መነሻነትም በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የውይይት መድረክ የተከፈተ ሲሆን በቀረበው ጥናታዊ ጽሑፍም ዙሪያ በየገዳሙ ሰፊ አስተያየትና ምክክር አድርገዋል። በዋናነት የገዳማውያንና የካህናት ደሞዝ እኩል መታየት የሌለበት መሆኑ የተነሳ ሲሆን በገዳማት የሚሰሩ ለቤተ ክርስቲያኑ አገልጋዮች የሚውሉ የዕደ ጥበብ ውጤቶች በከተማ በማይታወቁ ግለሰቦች እየተሰሩ ለገበያ እየዋለ በመሆኑ የገዳማውያኑ ልፋት አዳክሞታል ሲሉም አስተያየት ሰጥተዋል። የመነኮሳት የምንኩስና ሕይወትን ብቃት የተነሳ ሲሆን መነኮሳት በትክክል በትምህርትና በመንፈሳዊ ሕይወት ብቃት ላይ ሳይደርሱ ለምንኩስና እንዳይበቁ በቤተ ክህነቱ ቢፈተሽ በሚለው በምክክሩ ከተነሱ ርዕሰ ጉዳዮች ጥቂት ናቸው። መርሃ ግብሩ ለገዳማውያኑ የመሰባሰብ ምክንያት እንደሆነና ከዚህ ቀደም በስም ብቻ እንጂ በገጽ የመተዋወቅ ልማድ እንደሌላቸውና ከዚህም በኋላ ይህ መርሃ ግብር ቀጣይነት እንዲኖረው የበኩላቸውን አስተዋጽኦ እንደሚያደርጉ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት የገዳማት አንድነት መምሪያ ኃላፊ ከተዋሕዶ ሚዲያ ጋር ባደረጉት ቆይታ ገልጸውልናል።
አንደኛ የስልጠና የተዘጋጀበት እንደሚታወቀው ከብዙ በጥቂቱ ሁለት ነገር ባነሳ እንኳ አንዱ መተዋወቃችን ነው። በዚህ ስብሰባ መተዋወቃችን ነው። በመተዋወቃችን ምክንያት ችግሮች ይፈታሉ። ገዳማት ያለባቸውን ችግር፣ ያለባቸውን መከራ፣ ያለባቸውን ውጣ ውረድ፣ ያለባቸውን ሰቆቃ እንወያያለን፣ እንነጋገራለን። በሌላ በኩል እንደገና ሁለተኛው ደግሞ ብዙ ጊዜ የገዳማት መምሪያውና ገዳማት አይተዋወቁም። እነሱም የገዳማት መምሪያ አለ፣ እኛም በኢትዮጵያ ውስጥ ገዳማት አሉ እያልን ከምንል በስተቀር እነሱም የእኛን ስራ የእኛን ተግባር አያውቁም፣ እኛም የእነሱን ስራ የእነሱን ተግባር አናውቅም። ነገር ግን እስካሁን ድረስ ተራርቀን ነበረ ያለን የቆየን። ልክ በመካከላችን የጠብ ግድግዳ ያለ ይመስል እንዳንነጋገር፣ እንዳንወያይ፣ ለገዳማት መፍትሄ እንዳይሆን ብዙ ማነቆዎች ነበሩ። በዛሬው ዕለት ግን ያው በብፁዕ ጠቅላይ ዋና ስራ አስኪያጅ በብፁዕ አቡነ አብርሃም ማለት ነው መልካም ፈቃድ ለምን ገዳማት ተሰብስበን አንወያይም፣ አንነጋገርም፣ አንመካከርም፣ አንተዋወቅም የሚል ሀሳብ አቀረቡ። የብፁዕነታቸውን ሀሳብ መምሪያው ተቀብሎ በሩቅ ጊዜ ሳይሆን በቅርብ ጊዜ አንድ ወር ባልሞላ ውስጥ ይህንን የመሰለ በአራት ትናንትና 4 ማለት ነው ሰኔ 4 እና 5 ዛሬ ለ2 ቀን ለ3 ቀን ነበረ ያዘጋጀ ነው። ምክንያቱም ነገ እንደሚታወቀው ትልቅ በዓል ነው። ሁላችንም የቤተ ክርስቲያኑ እንሄዳለን። ዛሬ ነገን አርፈን ተነገ ወዲያ ለመቀጠል ደግሞ ያው አቅሙም ስለሌለ በዚች በ2 ቀን ስብሰባችን ግን የምንፈልገውን ሀሳብ የምንፈልገውን ውይይት ተግባብተን ተደማምጠን ተወያይተን መፍትሄ ሀሳብ ላይ ደርሰናል። ምክንያቱም አሁን እስካሁን ድረስ እነሱም ገዳማውያን እንኳን ዛሬ የተደረገው ስብሰባ ከቅዱስ ፓትርያርኩ ጋራ ቡራኬ ተቀብለዋል። ከጠቅላይ ስራ አስኪያጁ ቡራኬ ተቀብለዋል። ጠቅላይ ስራ አስኪያጁ እንደ አወያይም እንደ መልስ ሰጭም እንደ ሰብሳቢም ሆነው ነው አሁን 2 ቀን ሙሉ ብዙ ስራ እያለባቸው የሀገሪቱ የቤተ ክርስቲያኒቱ ጉዳይ ብዙ ስራ እያለባቸው ከዚህ የበለጠ ስራ የለም፣ ከዚህ የበለጠ ልማት የለም፣ ከዚህ የበለጠ ከመነኮሳት ጋር እንደመዋል ያለ የሚያረካ የለም በማለት ሌላውን ስራቸውን ትተው ከኛ ጋራ እኔ 2 ቀን በጥሩ ሁኔታ ሲያወያዩን፣ ሲያመካክሩን፣ ሲያነጋግሩን ነው የቆዩና የገዳማት ህብረት የሚባል ታሁን በኋላ ይመሰረታል።
በተጨማሪም በመርሃ ግብሩ ላይ ጥሪ ተደርጎላቸው ከተለያዩ ገዳማት የመጡ አባቶች እንደገለጹት 2 ቀናት የቆየው የምክክር ጉባኤ ብዙ ልምድ ያገኙበት እንደሆነ በመግለጽ በምክክር መድረኩ የተሰጣቸውን ስልጠና በየገዳማቸው ላይ ተግባራዊ እንደሚያደርጉም ገልጸውልናል።
ምክክር ሁሌም አስፈላጊ ነው። ምክንያቱም ምክክር ሲባል በራሱ አንድ ሰው ከሌላው ጋራ፣ ሌሎች ሰዎች ከሌሎች ጋራ የሚያደርጉት ውይይት ነው። ምክክር ሁልጊዜም የእውቀት መገኛ ነው። አንዱ ጋር የሌለው ከአንዱ፣ አንዱ ጋር ያለው ከአንዱ የሚገኝበት ነውና በተለይም ደግሞ ገዳሞች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቶች በበረሃ በጫካ እንዲሁም ለቴክኖሎጂም ለማህበረሰቡም ምቹ ባልሆነ አቀማመጥና ለመንፈሳዊ ብቻ ለዓለም የሚጸለይባቸው በዚህ መልኩ ተገናኝተው ውይይት በሚያደርጉበት እለት እለት የማይገኙ በከተማ አካባቢ ላሉትም እንዲሁም ደግሞ በገጠር ላሉትም ሊገኙ የማይችሉት በዚህ ምክክር እንዲገኝ አንዱ ትልቁ መርሃ ግብር ውጤታማ ያደርገዋል። ምክክር አስፈላጊ ነው። አለመመካከራችን ብዙ ነገሮች ያሳጣል። መመካከራችን ደግሞ ያጣናቸውን ነገሮች የጎደሉን ነገሮች እንድናገኝ ያደርጋልና በዚህ ምክክር ትልቅ ግብዓት ተገኝቶበታል።
ጥሩ ጥሩ መምህራኖች የእኛን አእምሮ የሚገነባ ገዳማችንም ወደፊት ከፍ የሚያደርግ በመጣበት ችግሯን የሚያስወግድ ብዙ ጥያቄዎችና ትምህርቶች ተምረናል፣ ሰልጥነናል። በዚህ ስልጠና ሰዓት ደግሞ በአሁን ሰዓት ደግሞ ይሄ ስልጠናው አስፈላጊ ነው ብዬ አምንበታለሁ። አስፈላጊ ነው ብዬ የማምንበት በተለያዩ በኢትዮጵያ ገዳማት እኛም ሁላችንም በአዲስ አበባ እንገኝ እንጂ የመጣ ነው ከገዳም ስለሆነ ወደፊትም መሰረታችንም አሁንም ገዳማችን ስለሆነ ቢከፋን ሄደን የምንጠጋበት፣ አው ቢቸግረን ሄደን የምናድርበት የምንውልበት ገዳማችን ስለሆነ በአሁን ሰዓት ላይ ይሄ ምክክር ወይም ደግሞ ይሄ ጉባኤ አስፈላጊ ነው ብዬ አምናለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕልውና እና የጀርባ አጥንት የኢትዮጵያ ገዳማት ናቸው። ገዳማት በሚጠናከሩበት ጊዜ በገዳማት ውስጥ ያሉ አባቶች የኢትዮጵያ ቤተክርስቲያን ሕልውና አጽንተው ጠብቀው እንዲያስቀጥሉ ያደርጋል። ስለዚህ አንደኛ ገዳማቱን እርስ በርሳቸው እንዲወያዩ፣ እንዲነጋገሩ፣ የልምድ ልውውጥ እንዲያደርጉ ማድረግ ትልቅ ግብአት አለው። መጀመሪያው እሱ ነው። በሌላ መንገድ ደግሞ እንግዲህ ገዳማውያኑ ለቅዱስ ሲኖዶሱ ሊቀርብ የሚገባውን ወይም መቅረብ አለበት ብለው የሚሉትን ጥያቄ በየገዳማቱ የተለያየ የራሳቸው ርዕይ ያላቸው በጎ ጎን አለ፣ ተጽዕኖ ደግሞ አለ። የየገዳማቱ ብዙ ችግርም አለ፣ ብዙ ተስፋም ስላለ እዚህ በግላጭ ተገናኝቶ ተወያይቶ ስልጠናውንም ወስዶ በጋራ ሆኖ የሚወሰነው ውሳኔ ለነገይቱ ቤተ ክርስቲያን እና ለነገ ገዳማት ትልቅ አስተዋጽኦ አለው ብዬ አምናለሁኝ። እንግዲህ ከስልጠናው ምን አገኛችሁ ለሚለው አንደኛው ገዳማቱ በመገናኘታቸው ብቻ እንግዲህ የገዳም አባቶች ሲመጡ ገዳሙን የሚያገለግሉ አባቶች በሚመጡበት ጊዜ በገዳም ውስጥ ያሉ ቅዱሳን ልጆቻቸውን ተከትለው በበረከት ይመጣሉ። ስለዚህ ከገዳማውያኑ ጋር በምንገናኝበት ጊዜ አንዱ በረከት አንዱ እንዲቀበል ይሆናል። እኔ የተለያዩ ገዳማት መሄድ በምችልበት ሰዓት እሄዳለሁ። ሳልሄድ ግን በቦታው ለብዙ ዘመናት ያገለገሉ አባቶችን ሳገኝ የእነሱን በረከት እቀበላለሁ። የመጀመሪያው በረከት ነው። ከዛ ስልጠናው እንግዲህ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትና የገዳማት አመጣጥ እንደገና ደግሞ ገዳማቱ አሁን ያሉበት ደረጃ፣ ወደፊት ሊደርሱበት የሚገባቸው ተግዳሮቶቹ አጠቃላይ በስፋት ተተንትነው ተሰጥቷል። ገዳማውያኑ ደግሞ እንደ ችግር ብለው ያሏቸውን ነቅሰው በተለይ በቅዱስ ሲኖዶስ መወሰን አለባቸው ያሏቸውን አቅርበዋል፣ በውይይት ደረጃ ማለት ነው። ስለዚህ ያው ብዙ ነገሮች ተገኝቶባቸዋል። ከውይይቶቹ የተነሱ ነገሮች አሉ፣ መሆን አለባቸው የተባሉ ጉዳዮችም አሉ። ምናልባት ሳይጠቀሱ መታለፍ የሌለባቸው ጉዳዮች እንግዲህ በየገዳማቱ ብዙ መናንያን ያሉባቸው አሉ። እንግዲህ ወደ ደብርነት ለመቀየር ጫፍ ላይ የደረሱ መናንያን የሌሉባቸው ቦታዎችም አሉ። ስለዚህ የገዳማውያኑ ፍልሰት በአብዛኛው እየታየ ስለሆነ ገዳማውያኑ እንዳይፈልሱ፣ ፍልሰት እንዳያጋጥም በበዓታቸው እንዲጸኑ አንደኛ አብነት ትምህርት ቤት እንዲቋቋም በየገዳማቱ፣ ሁለተኛ ማሰልጠኛ እንዲኖር፣ ሶስተኛ ደረጃ ደግሞ ስርዓተ ምንኩስናው ራሱ በተጠና መንገድ እንዲሆን እንግዲህ ቤተ ክርስቲያኒቱ ስርዓቱን እንግዲህ መጽሐፈ መነኮሳትም አለ፣ የቤተ ክርስቲያን ስርዓትም አለ። ያ በቅዱስ ሲኖዶስ የተወሰነው ውሳኔ በሕገ ደንብ በደንብ ተደርጎ ታች ድረስ ወርዶ በተለይ አሁን የመጡት ከየሀገረ ስብከቱ ሁለት ሁለት ነው የመጡት፣ ሁለት ሁለት ልኡካን ማለት ነው። በአንድ ሀገረ ስብከት 20 30 ገዳማት ሊኖሩ ይችላሉ። ስለዚህ ከአንድ ሀገረ ስብከት አንድ የገዳማት መምሪያ ኃላፊ ከሀገረ ስብከቱ፣ ከገዳማቱ ደግሞ አንድ ሰው ተወካይ ሆኖ ነው የመጣው። ምናልባት ወደ የመጣንበት ስንሄድ በሀገረ ስብከቱ ስር ያሉ ገዳማትን ሰብስቦ እዚህ የተማርነውን ወይም እዚህ የወሰድነውን ስልጠና እዚህ ያየነውን የማውረዱ እድል ያጋጥማል ብዬ አስባለሁኝ። ግን በየቦታው ማሰልጠኛ፣ የአብነት ትምህርት ቤት፣ እንደገና ስርዓተ ገዳምን በደንብ አድርጎ ማስተማር የሚቻልባቸውን ሂደቶች ቢኖሩ የተሻለ ነው የሚል ሰፊ ግንዛቤ ማግኘት የተቻለበት ነው።
በመጨረሻም የመርሃ ግብሩ የአቋም መግለጫ ከተነበበ በኋላ በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቃለ ምዕዳና ቡራኬ መርሃ ግብሩ ተጠናቋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የገዳማት አስተዳደር መምሪያ ከሰኔ 4 እስከ 6 ቀን 2016 ዓ.ም ድረስ ሀገር አቀፍ የገዳማት አበምኔቶችና እመምኔቶች የምክክርና የግንዛቤ ማስጨበጫ አውደ ጥናት ቃለ ጉባኤ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጉባኤው ርዕሰ መንበር፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የጉባኤው ዋና ሥራ አስፈጻሚ፣ ብፁዓን አበው ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ ክቡራን የጠቅላይ ቤተ ክህነት የየመምሪያው ኃላፊዎች፣ የየድርጅቱ ሥራ አስኪያጆች፣ የዩኒቨርሲቲና የኮሌጅ ዋናና ምክትል ኃላፊዎች፣ ክቡራን ከኢትዮጵያ ገዳማት የተጠራችሁ አበምኔቶችና እመምኔቶች፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የየሀገረ ስብከቱ የገዳማት ክፍል ኃላፊዎች፣ ተጠሪዎች፣ ክቡራን የገዳማት አስተዳደር መምሪያ ኃላፊዎች፣ ሰራተኞች፣ የጉባኤው አዘጋጅና የመርሃ ግብሩ አስፈጻሚዎች፣ ኪያከ ተወከሉ አበዊነ ተወከሉ ከኒ ዋዳንኮሙ፣ አባቶቻችን አንተን ተማመኑ አንተም አዳንካቸው። መዝሙር 21:4። የአቋም መግለጫ። መነኮሳት መላእክት ምድራውያን ወሰብ ሰማያውያን በሚል መሪ ቃል ከሰኔ 4 እስከ 6 ቀን 2016 ዓመተ ምህረት ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት አስተዳደር መምሪያ አዘጋጅነት ከመላው ኢትዮጵያ ጥሪ ተላልፎልን የተሰበሰብን የገዳማት አበምኔቶችና እመምኔቶች እንዲሁም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የመምሪያና የድርጅት ኃላፊዎችና ልዩ ልዩ የክብር እንግዶች በተሳተፍንበት መምሪያው ባዘጋጀው ከፍተኛ ስልጠና አማካይነት በመጀመሪያ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጉባኤውን ሲከፍቱ የሰጡትን አባታዊ መመሪያ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባሕር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሰጡትን አስፈጻሚ አመራርና ከመምሪያው ኃላፊ ከመጋቤ ካህናት አባ ሀብተ ጊዮርጊስ አስራት የቀረቡትን ልዩ ልዩ መግለጫዎች አዳምጠን በየዕለቱ በተያዘው መርሃ ግብር መሰረት አንደኛ ስርዓተ ገዳምና ዕቅበተ እምነት በሚል ርዕስ በዶክተር አባ ኃይለ ገብርኤል ግርማ፣ ሁለተኛ የምንኩስና ገዳማዊ ሕይወት ትናንትና ዛሬ ወደፊትስ በሚል ርዕስ በዶክተር መጋቤ ብርሃናት አባ ጴጥሮስ ሰሎሞን፣ ሶስተኛ የገዳማዊ ሕይወት ምንነትና ያለበት ነባራዊ ሁኔታ ምልከታዊ ዳሰሳ በሚል ርዕስ በመምህር ባሕረ ጥበብ ሙጬ፣ አራተኛ የገዳማት ራስን መቻል በሚል ርዕስ በመምህር ዳንኤል ሰይፈ ሚካኤል፣ አምስተኛ የገዳማት አስተዋጽኦ ለብዝሃ ሕይወት በሚል ርዕስ በአቶ ተዋነይ ሰይፈ ሥላሴ የተሰጠውን ትምህርታዊ ስልጠና ውይይትና አስተያየት ባገኘነው ግንዛቤ የውሳኔ ሐሳቦችና መመሪያዎች ላይ በሰፊው ተወያይተን ንሕነሰ ንተሉ እምነተ አበዊነ ቅዱሳን ዘእንበለ ተወላውሎ፣ እኛስ ያለመጠራጠርና ያለማመንታት የአባቶቻችንን እምነት እንከተላለን ሲል ቅዱስ ቄርሎስ በሃይማኖተ አበው ያስተማረውን ትምህርት አብነት አድርገን የሚከተለውን የአቋም መግለጫ አውጥተናል። አንደኛ፣ ቅዱስነታቸው ጉባኤውን ሲከፍቱ ገዳማት የቤተ ክርስቲያናችን ብዙ ሀብቶችን አቅፈው ይዘው ታሪካቸውን ጠብቀው እውቀት ሰጥተው ምንጊዜም የተደራጀች ቤተ ክርስቲያን አድርገው ያኖሯት ባለ አደራዎች ስለሆኑ እነዚህኑ ቅዱሳን መካናት እንደየስርዓታቸውና እንደየወጋቸው ጠብቀን ለመጪው ገዳማውያን መነኮሳትና መነኮሳያት እንድናስረክብ የሰጡት አባታዊ አደራ በቃልም በስራም ስርዓተ አበውን ጠብቀን በጥበብ ለመፈጸምና ለማስፈጸም ቃል እንገባለን። ሁለተኛ፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ይቤሉ አሃው ፍልጥ ለነ ማእከለ ሰይጣን ወስሂት ወፍትወት ወኃጢአት ወሕማም ወሞት ወእፎያ ወይት ተቃትሎት ወመዊኦት በረድኤተ ክርስቶስ ፊልክስዩስ 95 ጠቅሰው አበው መነኮሳትና መነኮሳያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትን ክብራቸውን፣ ልዕልናቸውን፣ ሃይማኖታቸውን፣ ትዕግስታቸውንና ተጋድሏቸውን አጽንተው ይዘው የቤተ ክርስቲያኗን ሀብት፣ ቅርስ፣ ትምህርተ ሃይማኖት በየዘመናቱ ያጋጠማቸውን ፈተና ተቋቁመው የትድግና ሥራ ሲፈጽሙ ኑረው እኛን አስገኝተዋል። እኛም ይህንን ስርዓት በጋራ በውይይትና በመመካከር መቀጠል እንዳለበት የሚያስገድዱ ሁኔታዎች ስላሉ ከጊዜ ወደ ጊዜ እየሰፋ በመሄድ ላይ ያለውን ችግር ማለትም በአሁኑ ጊዜ ገዳማት ዓለምን ንቀው ሳይሆን ዓለም ንቃቸው የምንፈልገውን ፍላጎታችንን አላሟላችልንም የሚሉ ወገኖች ጭምር በውስጧ በየውሃት መልክ እየገቡ ገዳማውያኑ ስብሐተ እግዚአብሔር የሚያደርሱባቸውን ቅዱሳን መካናት የማወክና የዓለምን ጸባይ በገዳማውያን ላይ ለማስፈጸም በመሞከር የሚንቀሳቀሱበት ሁኔታ መኖሩን በሰፊው ግንዛቤ ያስጨበጡበትን መልእክታቸውን በአጽንኦት ተቀብለናል። ስለዚህ በየገዳማችን ትኩረት ሰጥተን በመከታተል የቤተ ክርስቲያናችንን ሕጓንና ስርዓቷን ለማስጠበቅ በጋራ ተመካክረን እንሰራለን። ሶስት፣ በገዳማትና በውስጧ በሚገኙ መነኮሳትና መነኮሳያት ላይ ወቅትና ጊዜ እየለየ የሚደርሰውን ሁለንተናዊ ፈተናና ጥቃት ለመከላከል ከመንበረ ፓትርያርክ ጠቅላይ ቤተ ክህነት ጀምሮ በየደረጃው እንዲያስፈጽሙ የተወሰኑትን የቅዱስ ሲኖዶስ ውሳኔዎች መሰረት አድርገን ችግሮች መፍትሄ የሚያገኙበትን ታላቅ አደራ ለመወጣት የገዳማትን ሕጋዊ መብት ጥቅምና ሕልውና ለማስከበር ተግተን እንሰራለን። አራት፣ በጠቅላይ ቤተ ክህነት አመራር ሰጪነት የኢትዮጵያ ገዳማትን የምጣኔ ሀብት ወይም የኢኮኖሚ አቅም በየደረጃው ለማጎልበት መንግስታዊና መንግስታዊ ያልሆኑ በጎ አድራጊ ግለሰቦችና ባለሀብቶችን በሀገር ውስጥም ሆነ በውጭው ዓለም ያሉትን ካህናትና ምዕመናን ጭምር በማስተባበር በኢትዮጵያ አንድነት ገዳማት ስም በገዳማት አስተዳደር መምሪያ የተያዘው እቅድና ጥናት ወደ ስራ የሚገባበትን ሀሳብ የምንደግፈውና በቁርጠኝነት ለመንቀሳቀስ ዝግጁነታችንን በማረጋገጥ ቃል እንገባለን። አምስት፣ ከገዳማት የሚጠበቀው ስርዓተ ገዳም በዕቅበተ እምነት ኦርቶዶክሳዊው እውነተኛ መንፈሳዊነት ጊዜ የወለዳቸው ሀሳቦች በተደራጀ አሰራርና አካሄድ መልካቸውንና ተላላኪዎቻቸውን ሳይመነኮሱ የመነኮሱ፣ ሳያምኑ አማኝ ባህታዊ መስለው መላ ሕይወታቸውን በገዳም ጸንተው የሚገኙ መነኮሳት፣ መነኮሳያትና መናንያን ላይ አስርገው በማስገባት ፈተና መሆናቸውን በየጊዜው ከሚነሱ ምክንያታዊ ችግሮች መረዳት የቻልንና በውይይት ወቅትም በሰፊው የተነጋገርንበት ስለሆነ ይህንን የመሰሪያን ሀኬት አስቀድሞ ለመከላከል የቤተ ክርስቲያናችን አስተዳደር ደረጃውን ጠብቆ የሚሰጠውን መንፈሳዊ አመራር በየገዳማችን እግር በእግር ተከታትለን ለማስፈጸም ቃል እንገባለን። ስድስት፣ በቅዱስ ሲኖዶስ ምልአተ ጉባኤ የጸደቀና የተደነገገ የገዳማት አስተዳደራዊ መመሪያ በቀድሞው ዘመን ገዳማቱ ሲገለገሉበት ከኖሩበት ስርዓተ አበው ጋር በማዛመድ ወደ ተግባር የሚገባበትን ሁኔታ እናመቻቻለን። 7 በየገዳማቱም ሆነ በሌሎች የአብነት ትምህርት ቤቶች ስርዓተ ምንኩስና፣ የስልጣነ ክህነት አሰጣጥ በየደረጃው እንዴት እንደሚፈጸም በፍትሕ መንፈሳዊም ሆነ በሌሎች የቤተ ክርስቲያናችን ሕጎችና ደንቦች እንዲሁም በቃለ ዓዋዲው ድንጋጌ እንዲታቀፍ መደረጉ የሚታወቅ ሲሆን፣ ይህንኑ ለማስፈጸምም የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ የሰጠባቸው ቢሆንም በአፈጻጸም ጉድለትና ተከታታይ በማጣት የዲቁናው፣ የምንኩስናው፣ የቅስናው፣ የቁምስናው፣ የኤጲስቆጶሳት የዕለት ተዕለት አለባበስ ከፍተኛ ተመሳሳይነት በማስከተሉ ይህ ሁኔታ በወጣው ሕግ መሰረት እንዲከበር ገዳማቱም ሥርዓተ አበውን እንዲያስተምሩ በሚያጠፉትም ላይ ተግሳጽና ምክር የሚሰጥበትን ሁኔታ በማስገንዘብ እንሰራለን። 8 ገዳማት በጠቅላላው ለቤተ ክርስቲያናችን ሕልውና ሀብቷ፣ ጉልበቷ፣ ኃይሏ ሆነው እንደኖሩ መዋቅራዊ ትስስርንና ተመጋጋቢነትን በማጠናከር ስርዓት ባለው መንገድ ሲፈጸሙ የኖሩትን የሚያፋልሱ አልፎ ተርፎም በአንዳንድ ገዳማት ውስጥ ጥፋትና ዝርፊያ ፈጽመው ወደ ሌላ ገዳም የሚገቡና የሚሰወሩ፣ ገዳማቱን የግል ሀብት ማፍሪያ ለማድረግ የሚንቀሳቀሱ፣ ገዳማዊ ሕይወትና አኗኗር የሌላቸውን እንዲሁም ለገዳማዊ አመክሮ በየገዳማቱ የተሰጣቸውን ስርዓት ለዓለም ማታለያ እያዋሉ ገዳማትን የሚያስነቅፉበት ሁኔታ ስለሚስተዋል ተመክረው የሚመለሱትን መክሮ በመመለስ ገዳማዊ ሕይወት የማይገባቸውንና እንደ አባቶች ስርዓት የማይኖሩትን መክረን ዘክረን ካልተመለሱ በጥናት የማሰናበት ስራ እንሰራለን። 9 በገዳማት ስም ግለሰቦች የምንኩስናን ሕይወት ላልተረዱና ላልተማሩ ወገኖች ሕግ አልባ ምንኩስና በመስጠት ላይ ስለሚገኙ ገዳማዊ ስርዓትን በማፋለስ ላይ መሆናቸውን ተረድተው እንዲሁም መሸኛ ሳይኖራቸው ከገዳም ወደ ገዳም የሚዘዋወሩም ስላሉ የነበሩበትን ገዳም የለቀቁበትን ምክንያት የሚገልጽ መረጃ ይዘው እንዲዘዋወሩ ለማድረግ ከገዳማት ከአበው ስርዓትና ሕግ ጎን ይቆሙ ዘንድ ጥሪያችንን እናስተላልፋለን። 10 በአሁኑ ጊዜ በመላው ኢትዮጵያ ያሉትን ገዳማት በስርዓተ አበው መሰረት በየሀገረ ስብከታቸው በብፁዓን ሊቃነ አበው ሊቃነ ጳጳሳት ሐዋርያዊና አባታዊ አመራር እያገኙ የሚጠበቅባቸውን ገዳማዊ ሕይወት እየተወጡ የሚገኙ ቢሆንም በዋናው መንበረ ፓትርያርክ ደረጃ በተለየ ሁኔታ ሊታዩና ሊጎበኙ ይገባል። በጥንካሬያቸው የሚታወቁት ሊበረታቱ፣ የደከሙ ረጂና ተመልካች ያጡ ቀደምት ገዳማትም ሊዳሰሱ ይገባል የሚል ሐሳብ የጉባኤያችን አንዱ መወያያ መሆኑ ግልጽ ስለሆነ ወደፊት ጉዳዩ ለቅዱስ ሲኖዶስ ቀርቦ ከየክፍሉ ሊቃነ ጳጳሳት ጋር በመመካከር የጉብኝት ስራ የሚሰራበት ሁኔታ እንዲመቻች እንጠይቃለን። 11 ወደፊት ገዳማት በውስጣቸው አቅፈው የያዟቸውን መነኮሳትና መነኮሳያት መንፈሳዊ ሕይወታቸውን የሚያንጽ ትምህርት የሚሰጥበት ስልጠና በየገዳማቱ ወይም በተለዩና በተመረጡ ገዳማት ገዳማውያኑ ስልጠና እንዲያገኙ ማድረጉ የታመነበት ሲሆን በተለይም በማዕከል ደረጃ በዓመት አንዴ በየሀገረ ስብከቱ በዓመት ሁለት ጊዜ ቀጣይ የምክክር ጉባኤ አጠቃላይ የገዳማውያን አበምኔቶችና እመምኔቶች በተገኙበት ውይይትና ምክክር ማድረግ የሚያስፈልግ ስለሆነ ቅዱስ ሲኖዶስ ውሳኔ ይሰጥበት ዘንድ እንጠይቃለን። 12 እኛ ገዳማውያን ለአገልግሎት በምንንቀሳቀስበት ወቅት ዓለማዊ ስማችሁን የሚጠቅስ መታወቂያ ካላመጣችሁ በሚል እየተጉላላን ስለሆነ በምንኩስና የተሰጠንን ስመ ተጸውዖ የያዘ በሀገር አቀፍ ደረጃ ወጥነት ያለው መታወቂያ በጠቅላይ ቤተ ክህነት ታትሞ በየሀገረ ስብከታችን አሰራጭነት እንዲሰጠን ሆኖ ለወደፊት ብሔራዊ አገልግሎት የምናገኝበትን ከሚመለከተው የሕግ አካል ጋር በመነጋገር ዘላቂ መፍትሄ እንዲያገኝ በማድረግ ሕጋዊ መብታችን እንዲጠበቅልን እንጠይቃለን። 13 ቤተ ክርስቲያን በየደሴቱ ገዳማትን እየመሰረተች የቱሪዝም መዳረሻውን በማጉላት ሀገርን እያገለገለች ቢሆንም በአሁኑ ጊዜ የህዳሴ ግድብ ከ70 በላይ ደሴቶች እያሉ አንድም ገዳም መመስረት እንዳልተቻለ ጉባኤው ተገንዝቧል። ስለዚህ በተጠቀሱት ደሴቶች ገዳማትን እንድናቋቁም እስካሁን የተሄደባቸው ሂደቶች ካሉም ታሳቢ ተደርገው በጠቅላይ ቤተ ክህነቱ ከሚመለከተው ጋር በመነጋገር እንዲያስፈጽምልን እንጠይቃለን። 14 ብፁዓን አባቶች በየሀገረ ስብከታቸው ባሉ ገዳማት ለቡራኬና ለጸሎት ሲመጡ ማረፊያ ስለሚያስፈልግ እኛ ገዳማቱ በምንችለው ሁሉ ኃላፊነታችንን እንደምንወጣ እያረጋገጥን ወጥ የሆነ የዲዛይን ተዘጋጅቶ በየገዳማቱ የብፁዓን አባቶች ማረፊያ እንዲሰራ ጠቅላይ ቤተ ክህነቱ ተገቢውን አቅጣጫና መመሪያ እንዲሰጥበት እንጠይቃለን። 15 ገዳማቱ የብፁዓን አባቶችና የሊቃውንት መፍለቂያ ስለሆኑ ጉባኤ ቤት ባልተቋቋመባቸው ገዳማት ጉባኤ ቤቶች እንዲቋቋሙ እናጠይቃለን። 16 በምዕራብ ወለጋ ገዳማት እየተመሰረቱ እንደሆነ ነገር ግን መነኮሳት በብዛት እንደሌሉበት የተነሳውን ጥያቄ እኛ በኢትዮጵያ የምንገኝ የገዳማት አንድነት ጉባኤ በምንችለው ሁሉ እስከ ቦታው በመሄድ ለማገዝ ቃል እንገባለን። 17 መነኮሳት በብዙ ድካም ያስገኙትን የተለያየ ምርት በገበያ ማጣት ምክንያት የሚፈለገውን ውጤት እያስገኙ ስላልሆነ ገበያ ተኮር የሆኑ ምርቶች በባለሙያ እየተጠኑ በአዲስ አበባና በታላላቅ ከተሞች ማሰራጨት የምንችልበት ሁኔታ እንዲመቻችልን እንጠይቃለን። 18 ቅዱስ ሲኖዶስ ለሀገርና ለዓለም የሚበጁ ውሳኔዎችን የሚያስተላልፍባቸው የጥቅምቱና የርክበ ካህናት ጉባኤ ከመካሄዱ በፊት እኛ ገዳማውያን በጸሎት እንድናግዛቸው የ7 ቀን ሱባኤና ጸሎት የምንይዝበት አግባብ ሕጋዊ ማዕቀፍ አግኝቶ እንድናገለግል እንዲፈቀድልን እንጠይቃለን። 19 ገዳማት ዘር፣ ጾታ፣ ወገን ሳይለዩ ለሀገርና ለዓለም የሚጸልዩና የሚያገለግሉ እንደመሆናቸው በየትኛውም የዓለም ክፍል ያሉ ገዳማት ለሚደርስባቸው ችግር ሁሉ በጋራ ተናበን ችግሮችን እየፈታን አንድነታችንን ለማጠናከር የተቋቋመው የገዳማት አንድነት ጉባኤ በጠቅላይ ቤተ ክህነቱ ሙሉ እውቅና አግኝቶ የተቀናጀና የተሟላ አገልግሎት እንድንሰጥ እንዲደረግ እንጠይቃለን። ተራ ቁጥር 20 ገዳማትን እንደየቦታቸው ሁኔታ ለማገዝ በበጎ አድራጎትና በልማት ለመደገፍ በዋናው መስሪያ ቤት በጠቅላይ ቤተ ክህነት በወጣውና በቅዱስ ሲኖዶስ ጸድቆ በስራ ላይ እንዲውል በተፈቀደው ስትራቴጂክ እቅድ መሰረት የየገዳማችንን ፍላጎት የሚያሟላ ጥናት በማስጠናት ተግባራዊ ለማድረግ ቃል እንገባለን። ወስብሐት ለእግዚአብሔር። ሰኔ 6 ቀን 2016 ዓመተ ምህረት አዲስ አበባ ኢትዮጵያ።
ርዕሰ ሊቃነ ጳጳሳት ታዋድሮስ ሁለተኛ ከቻይና የሃይማኖት ሚኒስቴር ጋር ተገናኝተው በሃይማኖታዊ ትስስርና ቱሪዝም ዙሪያ ተወያይተዋል። ብፁዕ አቡነ ታዋድሮስ ዳግማዊ የኮፕቲክ ኦርቶዶክስ ቤተ ክርስቲያን መሪ የቻይናው የሃይማኖት ሚኒስቴር ቼን ሩፋይንገን በካይሮ በሚገኘው የጳጳሳት መኖሪያ ሰኔ 28 ቀን 2016 አነጋግረዋል። ስብሰባው የግብፅ የመጽሐፍ ቅዱስ ማህበር ተወካዮችን ያካተተ ነበር። በኮፕቲክ ኦርቶዶክስ ቤተ ክርስቲያን በታሪኳ በዓለም አቀፍ መገኘትና ከቻይና ጋር ባለው ግንኙነት ላይ ያተኮሩ ውይይቶች ርዕሰ ሊቃነ ጳጳሳት ታዋድሮስ በፊሊፒንስ፣ ኢንዶኔዥያና በቻይና ራሷን ጨምሮ የኮፕቲክ ማህበረሰቦችን በመጥቀስ የቤተ ክርስቲያኗን ተደራሽነት አጉልተዋል። ስብሰባው ግብፃውያን በአባይ ወንዝ ላይ በሰላም አብረው የሚኖሩበት የረጅም ጊዜ ታሪክ አጽንኦት ሰጥተዋል። ርዕሰ ሊቃነ ጳጳሳት ታዋድሮስ ከፕሬዝዳንት ሲሲ፣ ከመንግስት፣ ከፓርላማ፣ ከአል አልአዝሃርና በግብፅ ከሚገኙ የቤተ ክርስቲያን ቤተ እምነቶች ጋር አዎንታዊ ግንኙነት እንዳላቸው አረጋግጠዋል። ሚኒስቴር ቼን ሩፋይን የቻይና መንግስት ለሃይማኖታዊ ነጻነትና በቻይና ውስጥ የተለያዩ እምነቶች መተግበር ያለውን ድጋፍ አስተላልፈዋል። በቻይና እና በኮፕቲክ ኦርቶዶክስ ቤተ ክርስቲያን መካከል ያለውን ግንኙነት ለማጠናከር ፍላጎት እንዳለውም ገልጿል። ሃይማኖታዊ ቱሪዝም ጎልቶ ይታያል። ውይይቱ በቻይናውያን ክርስቲያኖች ወደ ግብፅ የሚያደርጉትን ጉዞ በተለይም ለቅዱስ ቤተሰብ ጉዞ ጠቃሚ መንገዶችን ለማስተዋወቅ አቅሙን አጉልቶ አሳይቷል። ርዕሰ ሊቃነ ጳጳሳት ታዋድሮስ ቻይንኛ በአረብኛ መጽሐፍ ቅዱሶች እንዲታተም የፈቀደችውን ውሳኔ አመስግነዋል። ይህም የአገሪቱን አረብኛ ተናጋሪ ሕዝበ ክርስቲያን ነው። ይህ ስብሰባ በቻይናና በግብፅ መካከል ሃይማኖታዊ ቱሪዝምን ለማሳደግ አንድ እርምጃ ወደፊት መሄዱን ያሳያል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።